በአንድ ወቅት የአንድ ሰው ንብረት የነበሩ አንድ ውሻና አንዲት አህያ ጓደኛሞች ነበሩ። ከዕለታት አንድ ቀን ታዲያ ውሻው አህያዋን እንዲህ አላት። ሌሊት ሌሊት እየጮህኩ የጌታዬን ንብረት መጠበቅ ሰልችቶኛል። አህያውም እንዲህ ብላ አማረረች፣ እኔም ጌታዬ ወደ ገበያ በሄደ ቁጥር ከባድ ጭነት መሸከም ሰልችቶኛል። ታዲያ ምን ብናደርግ ይሻላል? በመጨረሻም ቤታቸውን ጥለው ለመጥፋት ተስማምተው ተሰደዱ። እየተጓዙም ሳለ በጣም ለምለምና ውሃ ያለው ሜዳ አጠገብ ደረሱ። አህያዋ የምትበላውና የምትጠጣው ነገር አግኝታ ስትጠግብ ውሻው ምንም አላገኝም። እናም አህያው ከጠገበች በኋላ አሁን ማናፋት አለብኝ አለች። ውሻውም አህያዋ እንዳታናፋ እንዲህ ብሎ መከራት። ካናፋሽ የመጀመሪያው ድምፅ ጅቡን ይቀሰቅሰዋል፣ ሁለተኛውም ድምፅ ያለንበትን ቦታ ይጠቁመዋል፣ በሦስተኛውም አንቺን ይበላሻል። አህያዋም ምክሩን ችላ ብላ አናፋች። ጅቡም ድምፁን ሰምቶ በመምጣት አህያዋን መብላት ጀመረ። ጅቡም አህያዋን እየበላ ሳለ ውሻው ስጋውን እየቆረጠ ያቀርብለት ነበር። ታዲያ ጅቡ ውሻውን የአህያዋን ልብ ስጠኝ ቢለው ውሻው አህያዋ ልብ የላትም፣ ልብ ቢኖራትማ ኖሮ ባላናፋች ነበር አለው ይባላል።